ሳሙኤል ምዕራፍ 8 አወጣና አንብቤ ጸልያለሁ። አንደኛ ሳሙኤል ምዕራፍ 8። እሺ፣ አነባለሁ በጌታ ስም። ቃሉ እንዲህ ይላል። ሳሙኤል በሸመገለ ጊዜ ልጆቹ ፈራጅ አድርጎ በእስራኤል ላይ ሾማቸው። የበኩር ልጁ ኢዮኤል ሲሆን ሁለተኛው ልጁ ደግሞ አብያ ነበር። እነርሱም በቤርሳቤ ይፈርዱ ነበር። ነገር ግን ልጆቹ የአባታቸውን ፈለግ ስላልተከተሉ ተገቢ ያልሆነ ጥቅም ለማግኘት ሲሉ ከመንገድ ወጡ፣ ጉቦ ተቀበሉ፣ ፍርድንም አጣመሙ። ስለዚህ የእስራኤል ሽማግሌዎች ሁሉ በአንድነት ተሰብስበው ሳሙኤል ወዳለበት ወደ አርማቴ መጡ። እነርሱም አንተ ምን ብለሃል? አንተ እንደ ጌታቸው አርጅተሃል፣ ልጆች ያንተን ፈለግ አይከተሉም። ስለዚህ ሌሎች ሕዝቦች እንደሚያደርጉት ምን አግዙኛ፣ ሌሎች ሕዝቦች እንደሚያደርጉት ሁሉ የሚመራን ምን እንፈልጋለን? ንጉሥ እንፈልጋለን። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ እነሆ በፊትህ ነን። አንተን ብቻ ፈልገን መጥተናል፣ ተገናኘን። በዚህ በበቃና ባለቀ መጨረሻ ዘመን አንተን እንድናስከብር በጸጋ ሁሉ አንተ እርዳን። እኔንም አንተ አስበኝ፣ እኔ ልሰወር፣ አንተ ታይ። ክብር ሁሉ ጠቅልለህ ውሰድ። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን አሜን። ዛሬ አገልግሎት እንዳለኝ ሳውቅ አገልግሎት የተዘጋጀው በነበረበት ጊዜ ባሳለፍነው ሳምንት ሮብ ዕለት ከአንዷ እህቴ ቤት ነበር እና ተሰብስበን እየበላን እየጠጣን ረዥም ጊዜ ካሳለፍን በኋላ አንድ ክፍል ውስጥ ገባሁ። ያ ክፍል ውስጥ እንግዲህ የዶክተር የኔነህ ቤተ መጽሐፍት ነው እና እዛ ውስጥ ገባሁኝና ልክ እንደገባው አይኔ ቀጥታ አንድ መጽሐፍ ላይ አረፈ። መጽሐፉ ምን ይላል? Carbon copy ክርስትና ይላል። ጸሐፊው ማን ነው? ታውቁት? ዶክተር መለሰ ወጉ። እና በጣም ገረመኝና ሌላ መጽሐፍ አላገላበጥኩም፣ አላነሳውም። እሱን መጽሐፍ ከዛው አነሳው፣ ማገላበጥ ጀመርኩኝና በሚገርመኝ መንገድ እግዚአብሔር ይህንን መጽሐፍ በእጄ እንዳስገባው የገባኝ ስዘጋጅ የነበረው ራሱ ነበር እና ወስጄ ማንበብ ጀመርኩና ብታገኙ አነቡት፣ ልክ ልካችሁን እየነገረ ደግሞ ያስተምራችኋል። እና እንደምታውቁት አሁን የምኖርበት ዘመን ዓለም ሁኔታዎች ሁሉ ብዙ ሰው በተጽዕኖ ውስጥ የወደቀበት ጊዜ ነው። በአንድም በሌላ መንገድ ሰው የተጽዕኖ አርፎበት በተጽዕኖ ውስጥ ያለ ራሱን ለመሆን ራሱን ለመምሰል የተቸገረበት ያቃተበት ጊዜ ነው ያለውና ብዙ ጊዜ እግዚአብሔር በመልኩ በአምሳሌው በባህሪው እኛን ፈጥሮን በእኛ በቁመታችን ልክ በሚያስፈልገን ልክ የሚያስፈልገን ነገር ሰጥቶን፣ ነገር ግን ያንን ነገር ማየት ተስኖን ሌሎችን መምሰልን መርጠን ራሳችንን ጥለን ሌሎችን ለመምሰል የምናደርግበት ግብግብ ነው። እንደውም ጥናት ሲጠና በአሁኑ ዘመን ያሉ ታዳጊዎች፣ ወጣቶች ብዙ ጊዜ የራሳቸው ራዕይ፣ የራሳቸው ግብ፣ የራሳቸው ዓላማ የላቸውም። የሚፈልጉትና ማድረግ የሚፈልጉትና መሆን የሚፈልጉት ነገር ምንድን ነው ብትሉ ቴሌቪዥን ላይ የሚያዩትን አይደለም እንዴ፣ movie ላይ የሚያዩትን ታዋቂ ሰዎችን በቃ በአንድም በሌላ መንገድ አደባባይ ላይ የሚታወቁ ሰዎችን እነሱን መምሰልን እነሱን መሆንን የምንፈልግበት ያን መሆን የምንፈልግበት ዘመን ደርሰናል እና ነገሩ በጣም አሳሳቢ ነገር ነው። እኛ ኢትዮጵያን ደግሞ አንድ አባባል አለን። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ነገር ግን አሁን ሁኔታዎች እንደዛ አይደሉም። ብዙ ጊዜ እኔ ዳዊትን ለመምሰል፣ ዳዊት እኔን ለመምሰል፣ አንዳችን አንዳችን ለመምሰል እንደ ጎረቤታችን፣ እንደ ጓደኛችን፣ እንደ እህታችን፣ እንደ ወንድማችን በዙሪያችን እንዳሉ ሰዎች መኖር ነው እንጂ የራሳችንን ኑሮ መኖር እያቃተን የመጣበት ጊዜ ነው። ያ ደግሞ ትልቅ እና ከባድ ፈተና ነው። በነገራችን በመንፈስ ብቻ ሳይሆን በስጋ ሁሉ ትልቅ ግድድሮች እያመጣ ያለ ነገር ቢኖር ራስን አለመሆን ነው።
ሌላውን ሰው መምሰል፣ እንደ ሌላው ሰው መስበክ፣ እንደ ሌላው ሰው መዘመር፣ እንደ ሌላ ሰው ማገልገል አይደለም እንዴ? እንደ ሌላው ሰው መሆን፣ የሌላውን ሰው ካባ መልበስ፣ የራስን ካባ አውልቆ መጣል። በዚህ ደግሞ እግዚአብሔር ደስ የሚሰኝ አምላክ አይደለም። ደስ የሚሰኝ አምላክ አይደለም። እግዚአብሔር ደግሞ የሚፈልገው እሱ እንደፈጠረን፣ እሱ እንዳበጀን፣ እሱ እንደሰራን፣ እርሱ ደግሞ ለእኛ እንደ ልካችን በሰጠን መክሊት መጠን እግዚአብሔር እንድናመልከው፣ እንድናገለግለው፣ እንድናከብረው ይፈልጋል። ነገር ግን ይህ carbon copy የሆነ ክርስትና ቤተ ክርስቲያንንም ቤተ መቅደስንም ቤተ መንግስትንም እየበጠበጠ ያለው እሱ ነው። እግዚአብሔር ደግሞ ከዛ እንድንወጣ ዛሬ እንደሚናገር አረጋግጥላችኋለሁ። እኔ አይደለሁም፣ እግዚአብሔር ይናገራል። እግዚአብሔር የእስራኤልን ሕዝብ ከግብፅ ሳይወጣ በሙሴ፣ በኢያሱ፣ በነቢያት እየመራ፣ በብዙ ነገር እየመራ ከብዙ ነገር እንዳወጣቸው ሁላችንም እናውቃለን። እና ሳሙኤል መሪ በነበረበት ጊዜ የነበረውን ነገር ነበር ያነበብኩት። ሳሙኤል የእስራኤል ነቢይ ሆኖ በእስራኤል ሕዝብ መካከል እየፈረደ፣ ጠማማውን እያቃና፣ የወደቀውን እያነሳ፣ ያዘነውን እያጽናና፣ የታመመውን እየጎበኘ፣ ላዘኑት እየጸለየ፣ ለታመሙት እየጸለየ፣ ብዙ ነገር እያደረገ፣ ብዙ ነገር እያሳለፈ ብቻ ሳይሆን ከእግዚአብሔር መልእክት እየተቀበለ ለሕዝቡ እያስተላለፈ ብዙ ዘመን ከቆየ በኋላ እንግዲህ እድሜው ሂዶ ሸምግሎ አርጅቶ በሱ ምትክ ልጆቹን እንደሾማቸው የእግዚአብሔር ቃል ይናገራል። ነገር ግን የእግዚአብሔር ቃል ሲናገር ሳለ የሳሙኤል ልጆች በሳሙኤል መንገድ አልሄዱም። እንደ ሳሙኤል አይደሉም። እንደ ሳሙኤል ቅን፣ እንደ ሳሙኤል የዋህ፣ እንደ ሳሙኤል ደግ፣ እንደ ሳሙኤል ከእግዚአብሔር ሰምተው የሚናገሩ፣ የእግዚአብሔርን ሕዝብ የሚገስጹ፣ የሚያጽናኑ፣ የወደቀውን የሚያነሱ፣ በኃጢአት፣ በበደል፣ በርኩሰት፣ በአመፅ ውስጥ የተዘፈቀውን ደግሞ አይዟችሁ እግዚአብሔር የወደቀን ያነሳል ብለው የሚናገሩ አልነበሩ። ይልቁንስ ፈራጅ ሆነው ከተቀመጡበት ሕዝብ ላይ የማይገባን ነገር እያደረጉ የእስራኤል ሕዝብ የሚያበሳጩ፣ የሚያስቆጡ፣ የሚያናድዱ፣ ግራ የሚያጋቡ፣ የእስራኤል ሕዝብ ከዚህ የተነሳ ደግሞ ወደ ሳሙኤል ሽማግሌዎችን እንዲልክ ያደረጉ ሰዎች ናቸው። የሳሙኤል ልጆች መጡና ሳሙኤልን፣ ሳሙኤል በቃ አንተ አርጅተሃል፣ ልጆች በአንተ መንገድ አይሄዱም። ስለዚህ ልጆች እንዲመሩን አንፈልግም። ልጆች በአንተ በእኛ መካከል ፈራጅ እንዲሆኑ ምኞት የለንም። በቃ እነሱ ይላል እንደውም ተገቢ ያልሆነውን ጥቅም ለማግኘት ሲሉ ከመንገድ ወጡ፣ ጉቦ ተቀበሉ፣ ፍርድንም ያጣምሙ ነበር የሳሙኤል ልጆች። ከዛ በኋላ ያውቃሉ ሳሙኤል አርጅቷል። ከዚህ በኋላ ሊመራቸው ሊያስተዳድራቸው በመካከላቸው ፈራጅ ሊሆን እንደማይችል ያውቃሉ። ግን ለምን ያህል ጊዜ በዛ እንደቆዩ ባይታወቅም እንዲህ አሉ። ስለዚህ ሌሎች ሕዝቦች እንደሚያደርጉት ሁሉ የሚመራን ንጉሥ ምን በልልን አንግስልን። አሁን እኛ እንደ ራሳችን ሳይሆን እንደ ጎረቤቶቻችን መሆን እንፈልጋለን። እንግዲህ ከእግዚአብሔር በላይ ንጉሥ አይደለ? የለም። ከእግዚአብሔር በላይ አምላክ የለም። ከግብፅ ከባርነት ቤት ያወጣቸው እግዚአብሔር ነው አይደለም እንዴ? በድንቅ በታምራት የመራቸው እግዚአብሔር ነው። በመላእክት ክንፍ ያወጣቸው እግዚአብሔር ነው። ከጠላቶቻቸው መንጋጋ ፈቅቅቆ ያወጣቸው ንጉሱ እግዚአብሔር ነው። በአጭር ቋንቋ ምንድን ነው እያሉት ያሉ? እኛ የእግዚአብሔርን ንጉስነት ምን አለን? በቃን። እንደ ሌሎች ሀገራት በዙሪያችን እንዳሉት ሀገራት እኛ ንጉስ እንፈልጋለን። ንጉስ አንግስልን፣ በፊታችን የሚሄድ፣ ስለኛ የሚከራከር፣ ስለኛ የሚዋጋ ጦረኛ የሆነ። በእውነቱ ከእግዚአብሔር በላይ ጦረኛ አለ እንዴ? ከእግዚአብሔር በላይ ለእስራኤል ሕዝብ የተዋጋ አለ? ከእግዚአብሔር በላይ ለእስራኤል ሕዝብ ቀድሞ የወጣ ማንም አልነበረም። የእስራኤል ሕዝብ ግን ምርጫቸውን ያደረጉ። ይህ ራስን አለመሆን፣ የእስራኤል ሕዝብ እግዚአብሔር ለራሱ ክብር የጠራው የመረጠው አይደለም እንዴ? ከግብፅ ከባርነት ቤት ያወጣው እግዚአብሔር የወደደውና የፈቀደውን ነገር ሊያደርግበት ነፃ ያወጣው ሕዝብ ነው። ሕዝቡ ግን እንደዛ መሆን አልፈለገም። የሆነው እንደዛ ነው። ሳሙኤልም የእስራኤል ሕዝብ የጠየቁትን ጥያቄ ወደ እግዚአብሔር አመጣና እግዚአብሔር ሆይ ይሄው አንተ ድንቅና ታምር አድርገህ በብዙ ነገር የረዳኸውና ያገዝከው ሕዝብ እንደ ጎረቤቶቹ ሀገራት ንጉሥ አንግስልን እያሉ መቀመጫ መቆሚያ ነስተውኛልና ምን ላድርግ ብሎ እግዚአብሔርን ሲያናግር፣ እግዚአብሔር ደግሞ ጥያቄውን ሰምቶ ሳሙኤል የጠየቁህን ያልሁን ነገር ምን በልላቸው አድርግላቸውና የሚፈልጉትን ንጉሥ ምን በልላቸው ቀብተህ ሹመህ አስቀምጥላቸው። የናቁት አንተን ሳይሆን ማንን ነው? እኔን ነው። እግዚአብሔር የፈቃድ አምላክ፣ የምርጫ አምላክ፣ የማያስገድድ አይደለም እንዴ? እጅን ጠምዞ ንጉሳችሁ፣ አምላካችሁ፣ ጌታችሁ ልሁን የማይል እንደሆነ የምታውቁት በዚህ ላይ ነው። የፈለጉትን ነገር አደረገላቸው። ነገር ግን እንዲህ በላቸው አለ። ንጉስ ፈልገው ንጉስ በተሰጣቸው ጊዜ ግን ንጉሱ ይህን ያን እንደዚህ እንደዛ ያደርግባችኋል፣ ብዙ ነገር ያደርግባችኋል ተባሉ። ያ ብቻ አይደለም። በጣም የገረመኝና የደነቀኝ ነገር ይሄ ነው። ቁጥር 17 8:17 ከበግና ከፍየል መንጎቻችሁ አንድ አስረኛውን ለራሱ ይወስዳል፣ እናንተ ራሳችሁ ባሪያዎች ትሆናላችሁ። እንግዲህ እግዚአብሔር ያወጣቸው ከምንድን ነው? ከባርነት ቤት ያወጣቸው። እንደዛ እንኳን ሲባሉ ምን አሉ? በቃ ይሁንብን፣ ባሪያ እንሁን፣ ተመልሰን እንገዛ ብለው ይሄን ነገር አደረጉ። ከዛ እንዲህ ይላል፣ ያም ቀን በደረሰ ጊዜ ወዳችሁ ከመረጣችሁት ንጉሥ የተነሳ ምን ትላላችሁ? እንደገና ትጮኻላችሁ። ነገር ግን በዚያ ቀን እግዚአብሔር ምን አይልላችሁም፣ አይመልስላችሁ። ምክንያቱም ወዳችሁ ፈቅዳችሁ ፈልጋችሁ ንጉሥ ነግሶላችኋል። ያ ንጉሥ የሚያደርስባችሁ ነገር በደል አለ። ከዛ በደል፣ ከዛ ክፋት፣ ከዛ ተንኮል፣ ከዛ አመፅ፣ ከዛ ቀንበር የተነሳ ወደ እግዚአብሔር ብትጮሁ እግዚአብሔር ምን አይላችሁም፣ አይመልስላችሁም። ምክንያቱም ንጉሳችሁ የነበረውን እግዚአብሔር፣ የረዳችሁን እግዚአብሔር፣ ያገዛችሁን እግዚአብሔር አይደለም እንዴ? በደረቅ ምድረ በዳ የመራችሁን እግዚአብሔር፣ ከዓለት ውሃ ያፈለቀላችሁን እግዚአብሔር፣ ከሰማያዊ መና አውርዶ ያበላችሁን እግዚአብሔር፣ ቀይ ባህርን ዮርዳኖስን ከፍሎ ያሻገራችሁን እግዚአብሔር፣ በብርሃንና በደመና አምድ የመራችሁን እግዚአብሔር፣ ከጠላቶቻችሁ መንጋጋ ፈቅቆ ያወጣችሁን እግዚአብሔር እርሱን ንጉሳችሁን አንፈልግህም ስላላችሁ ተመልሳችሁ ብትጮሁ አልሰማችሁም። ሕዝቡ ግን ሳሙኤልን መስማት ምን አሉ? እምቢ። በቃ ይህ ንጉሥ የወደደውን ነገር ሁሉ በእኛ ላይ ያድርግብን፣ እንደ ቀደመውም ባሪያ መሆን ምርጫችን ነው። እኛ ግን የምንፈልገው እንደ ጎረቤቶቻችን ምንድን ነው የምንፈልገው? ንጉሥ ነው የምንፈልገው። እንደነሱ መሆን ነው የምንፈልገው። የነሱ ነገስታት ይዋጋሉ አይደለም እንዴ? ጦረኞች አሏቸው፣ ጋሻ ጃግሬ ያላቸው፣ ብዙ ነገሮች አላቸው። እንደዛ እንፈልጋለን አሉ። አይሆንም፣ ንጉሥ እንዲነግስልን እንፈልጋለን። እኛም እንደ ሌሎች ህዝቦች የሚመራንና ከፊታችን ያለውን ከፊታችን የሚሄድ ጦራችንንም የሚዋጋልን ንጉሥ ያለን ህዝቦች እንሆናለን ብለው መረጡ። የሆነ ነገር ሁሉ እናውቃለን። ሳሙኤልም እግዚአብሔር እንዳለ ንጉሥ ሳኦልን ለእስራኤል ሕዝብ ንጉሥ አድርጎ ሰጣቸው። እግዚአብሔር እንደተናገረ ንጉሥ ሳኦልም በእስራኤል ላይ የተጻፈውን ሁሉ አደረገባቸው። ንጉሥ ሳኦል ከእግዚአብሔርም ከራሱን ፈቃድ እየቀላቀለ የእስራኤል ሕዝብ በመከራ ውስጥ በጭንቀት ውስጥ እንዲያልፉ አደረገ። ሳሙኤል ደግሞ ምንም እንኳን በእርጅና ውስጥ ቢሆን፣ ጉልበቱ የደከመ ቢሆን፣ እያለቀሰ እያነባ በእግዚአብሔር ፊት ተንበርክኮ ስለ ሳኦል ሳሙኤል ያለቅሳል። ስለ ሳኦል ይጸልያል። ስለ ሳኦል ይጾማል። ስለ ሳኦል የጾም አዋጅ ያውጃል። ስለ ሳኦል ለሚጸልዩ ሰዎች የጸሎት አደራ ይሰጣል። በኋላ ግን እግዚአብሔር ወደ ሳሙኤል መጣና ሳሙኤል እንዲህ አለው። 16:1 እንዲህ ይላል፣ እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅሰው እስከ መቼ ድረስ ነው? የሳኦል ጉዳይ ያበቃ ያለቀ የሞተ የተቀበረ፣ ሳኦል መልሶ የማይነሳ፣ መልሶ የእስራኤል ንጉሥ መሆን የማይችል ንስሐ የማይገባ፣ የማይለወጥ፣ የማይቀየር፣ አንተ የምታለቅስለት ሰው ሳኦል ከዚህ በኋላ የእስራኤል ንጉሥ አይሆንም። እስከ መቼ ድረስ ነው ለሳኦል የምታለቅሰው? የሳኦል ጉዳይ እኮ አብቅቷል። ሳኦል ከዚህ በኋላ ንስሐ ገብቶ ተለውጦ ተቀይሮ የእስራኤል ንጉሥ እንዲሆን ፈልገህ ከሆነ ሳኦልን በእስራኤል ላይ ንጉሥ እንዳይሆን፣ የእስራኤል መሪ እንዳይሆን እኔ ምን ብየዋለሁ? ንቄዋለሁ። የምታለቅስበት ጉዳይ እኔ የናኩት ጉዳይ ነው። የምታነባበት ጉዳይ እኔ የናኩት ጉዳይ ነው። የምታለቅስበት ጉዳይ፣ የምትጸልይበት ጉዳይ በእኔ ዘንድ ተራ ነገር ነው። የሳኦል ነገር ምን ብሏል? አብቅቷል። እስከ መቼ ለሳኦል ታለቅሳለህ? ሳሙኤል ስለ ሳኦል እያለቀሰ፣ ስለ ሳኦል እያዘነ፣ ስለ ሳኦል እያነባ፣ ስለ ሳኦል የጾም ጸሎት እያወጀ፣ ነገር ግን ወደፊት እንዳይሻገር፣ ወደፊት እንዳይሄድ፣ ሌላ ነገር እንዳያይ፣ የእስራኤል ነገር ያበቃ ያለቀ የጨለመ፣ ተመልሶ የማይሰራ፣ የማይበጅ፣ የማይስተካከል፣ እስራኤሎች ተመልሰው ለእግዚአብሔር ክብር መቆም የማይችሉ ነበር ለሳኦል የሚታየው። ምክንያቱም ሳሙኤል ሲያለቅስ የነበረው እግዚአብሔር ስለናቀው ስለማን ነበር? ስለ ሳኦል ነበር። ወገኖቼ፣ እስቲ ዛሬ የምናለቅስባቸውን ጉዳይ አስቡ። እስቲ ዛሬ እኔና እናንተ የምናለቅስባቸው ጉዳይ እግዚአብሔር የናቃቸው ጉዳዮች ናቸው ወይስ እግዚአብሔር ያከበራቸው ናቸው? ዛሬ እኔና እናንተ በእግዚአብሔር ፊት ተንበርክከን የምንጸልይበት ጉዳይ፣ ሌሎች እንዲጸልዩልን አደራ የምንሰጥበት ጉዳይ ምን አይነት ጸሎት ነው? አንዳንዶቻችን እግዚአብሔር እንደ ሳኦል በናቀው ጉዳይ ላይ እናለቅሳለን። አይደለም እንዴ? እግዚአብሔር እንደ ሳኦል በናቀው ጉዳይ ላይ እናለቅሳለን። ከዛ የተነሳ ደግሞ ፊት ለፊት ያለው ነገር አይታየንም። እግዚአብሔር ስለናቀው ጉዳይ ስለ ሳኦል እያለቀስን ዳዊት አይታየንም። ሌላ አማራጭ እንዳለ አይታየንም። ሌላ ተስፋ እንዳለ አይታየንም። እስከ መቼ ስለ ሳኦል እናለቅሳለን? የሳኦል ጉዳይ እኮ ያበቃ ጉዳይ ነው። የሳኦል ጉዳይ በእግዚአብሔር ዘንድ የተናቀ ጉዳይ ነው። ሳኦል ከዚህ በኋላ ተመልሶ ሰው አይሆንም፣ ንጉሥ አይሆንም፣ የእስራኤል መሪ አይሆንም። ሳኦል የሚበጅ፣ የሚጠቅም፣ የሚረባ ማንነት የለውም። ሳኦል በእግዚአብሔር ዘንድ የተናቀ ጉዳይ ነው። ለዚህ እኮ ነው እግዚአብሔር አስቀድማችሁ የእግዚአብሔርን ጽድቅና መንግስት ምን በሉ ፈልጉ፣ ሌላው ነገር ሁሉ ይጨመርላችኋል። ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም፣ ዛሬ ብዙዎቻችን የምናለቅስበት ጉዳይ እግዚአብሔር የናቀው ጉዳይ ነው። እግዚአብሔር የሚያከብረው ጉዳይ ደግሞ የትኛው ነው ብትሉ፣ እግዚአብሔርን መንግስት ፈልገው ሽተው የሚያለቅሱትን እግዚአብሔር ልመናቸውን ይሰማል። ከኔ ጋር እንዲህ በሉ፣ ጮክ ብላችሁ አትፍሩ። ይሄ ገርጂ ነው። እሺ፣ ስለ ሳኦል አላለቅስም በሉ። ስለ ሳኦል አላለቅስም። እግዚአብሔር ይርዳን። እግዚአብሔር በናቀው ጉዳይ ላይ አታልቅስ። እግዚአብሔር በናቀው ጉዳይ ላይ አታልቅሽ። የሳኦል ጉዳይ ያበቃ ያከተመ ጉዳይ ነው። ይልቁንስ ወደፊት ለፊት ተመልከቱ። ሳሙኤል ስለ ሳኦል እያለቀሰ በነበረ ጊዜ ነው እግዚአብሔር መጥቶ ይሄን ነገር የተናገረው። ሳሙኤል፣ አንተ የምታለቅስበት ጉዳይ ያበቃ ነገር ነው። ይልቁንስ አንተ ከምታለቅስበት ያለፈ የበለጠ የተሻለ ነገር ለእስራኤል ሕዝብ አለኝ አለና እግዚአብሔር ሳሙኤልን ወደ እሴይ ቤት እንደላከው የእግዚአብሔር ቃል ይናገራል። ጊዜ ለመጠቀም ታሪኩን ስለምናውቀው ዝም ብዬ ልሂድ፣ አላነብም። ሳሙኤል በእሴይ ቤት ተገኝቶ ለእስራኤል ንጉሥ የሚሆን ለመምረጥ በነበረበት ጊዜ የእሴይ ልጆች በቤታቸው ተቀምጠው ነበር ከዳዊት ውጭ። እና ሳሙኤል እግዚአብሔር የሚቀባው፣ የወደደው፣ የሚፈልገው፣ የሚሻው ይሄን ነው። ይሄ ረዥም ነው አቋሙ፣ አይደለም እንዴ? አነጋገሩ ወታደር ይመስላል፣ ተዋጊ ይመስላል፣ ጦረኛ ይመስላል። ስለዚህ ይሄ ነው ለእስራኤል የሚዋጋ እያለ ሳሙኤል ሲል እግዚአብሔር ደግሞ አይደለም ሳሙኤል። አሁንም ሳሙኤል ከለቅሶ አልወጣም። እግዚአብሔር ግን ሳሙኤልን አለው፣ ሳሙኤል አይደለም አንተ የምታየው ምንድን ነው? ፊትን ነው። እኔ ግን የማየው ምንድን ነው? ልብን ነው። እያለ እያለ የሳሙኤል ልጆች ማን ነው የእሴይ ልጆች ሰባቱም በቤት ውስጥ የማይፈለጉ፣ እግዚአብሔር ያልመረጣቸው፣ እግዚአብሔር ያልወደዳቸው፣ ምንም እንኳን በሰዎች ዘንድ ሲታዩ የሚፈለጉ፣ የሚወደዱ፣ የሚከበሩ፣ የከበረ ስፍራ የሚሰጣቸው፣ መልከ መልካም፣ ቁመናቸው ያማረ፣ ሲታዩ ሞገስ ግርማ ያላቸው ቢሆኑም እግዚአብሔር ግን እነሱን አልመረጠም። ሳሙኤልም እሴይን ልጆች እነዚህ ብቻ ናቸው ወይ የቀረ የለህም ወይ ተብሎ ሲባል የቀረው ዳዊት በሜዳ ውስጥ በግ እየጠበቀ ነበር። እግዚአብሔር ዳዊትን በእስራኤል ላይ ንጉሥ አድርጎ ሲመርጥ የመረጠው ልቡን አይቶ ነው። ልቡን አይቶ ነው የመረጠው። ዳዊት የሁሉ ታናሽ ነው። ዳዊት በእርግጥ በአባቱና በወንድሞቹ በጎረቤት ዘንድ ለዚህ ክብር የማይበቃ፣ የማይፈለግ፣ ብዙ ነገሮችን የማያሟላ እንኳን ቢሆን እግዚአብሔር ግን ልቡን ፈቅዶና ወዶ አይቶ የእስራኤል ንጉሥ አድርጎ እንደሾመው እናያለን። እግዚአብሔር ዳዊትን ሲያይ ያየበትን ነገር እንገራችሁ። ዳዊት የአባቱን በጎች ሲጠብቅ በነበረበት ጊዜ በጎቹን በታማኝነት የሚጠብቅ አይደለም እንዴ? የሚንከባከብ፣ ወደ ለመለመ መስክ የሚል የሚመራ፣ እንዲያርፉ የሚያሰማራ፣ በቃ የሚያስፈልጋቸው ነገር ሁሉ የሚያደርግ መልካም እረኛ ነበር ዳዊት። ያ ብቻ አይደለም። ዳዊት ስለ በጎቹ ምን አልኩኝ? ስለ በጎቹ ራሱን አሳልፎ የሚሰጥ፣ በጎቹን ከራሱ በላይ አብልጦ የሚወድ፣ ስለ በጎቹ ከአንበሳና ከድብ ጋር የሚታገል፣ ስለ በጎቹ አንበሳና ድብ አይደለም እንዴ መንጋጋ ውስጥ መግባት የማይፈራ፣ ስለ በጎቹ ራሱን አሳልፎ የሚሰጥ፣ ሞትን የማይፈራ ነበር ዳዊት። እግዚአብሔር ዳዊትን የእስራኤል ንጉሥ አድርጎ ሲያመጣ ያመጣው ልቡን አይቶ ነው። ትምህርቱን አይቶ አይደለም። እውቀቱን አይቶ አይደለም። ቁመቱን አይቶ አይደለም። እግዚአብሔር ዳዊትን የእስራኤል ንጉሥ ያደረገው ልቡን አይቶ ነበር። ስለ በጎቹ፣ ስለ ግልገሎቹ፣ ስለ ጠቦቶቹ የሚጨነቅ የሚጠበብ፣ በልተዋል ጠጥተዋል ወይ አይደለም እንዴ? ሆዳቸው ሞልተዋል ወይ? አካላቸው ደህና ነው ወይ? ከስተዋል ወይ? ወፍረዋል ወይ ብሎ የሚጨነቅ ዳዊት ስለ ራሱ ጊዜ የሌለው፣ ሲነሳም ሲቀመጥም የሚያስበው ስለ በጎቹ ነው። እሱ ስለ በጎቹ አንበሳ አይፈራም። እሱ ስለ በጎቹ ደቦል አይፈራም። እሱ ስለ በጎቹ ነብር አይፈራም። እሱ ስለ በጎቹ የትኛውንም ምድራውያን ዳዊት አይፈራም። እግዚአብሔር ዳዊትን ይህንን ልቡን አይቶ ነበር የእስራኤል ንጉሥ ያደረገው። ነገር ግን ከረጅም ጊዜ በኋላ አይደለም እንዴ? ከረጅም ጊዜ በኋላ ዳዊት የእስራኤል ንጉሥ ሆኖ የእስራኤል ሕዝብ እየመራ ብዙ ዓመታት ካለፉ በኋላ እግዚአብሔርም ዳዊትን በተለያየ ነገር ባርኮት የሚያስፈልገውን ነገር ሁሉ ሰጥቶት በዙሪያው ያለውት አገራት ሁሉ እየተገዙለት እግዚአብሔር ሁሉ ነገር ከሰጠው በኋላ ሁለተኛ ሳሙኤል ምዕራፍ 11፣ ሁለተኛ ሳሙኤል ምዕራፍ 11 እናንተ እየፈለጋችሁ ላንብብ። ለነገስታት ለጦር በሚወጡበት በጸደይ ወራት ዳዊት ኢዮአብን ከንጉሶችና ከመላ የእስራኤል ሰራዊት ጋር አዘመተው። እነርሱም አሞናውያን አጠፋ። ረባ የተባለችውን ከተማ ከበቡ። በዚያን ጊዜ ዳዊት በኢየሩሳሌም ቀርቶ ነበር። አንድ ቀን ማታ ዳዊት ከአልጋው ተነስቶ በቤተ መቅደሱ ሰገነት ላይ ወዲያና ወዲህ ይመላለስ ነበር።
ዳዊትም ለምን በዛ ቀን እንቅልፍ እንዳልወሰደው እኔ አላውቅም። እግዚአብሔር ቃልም አይናገርም። ዳዊት ግን በሌሊት በቤተ መንግስቱ ጫፍ ላይ ወጥቶ ይንጎራደድ ነበር። እየተንጎራደደ በነበረበት ጊዜም ዓይኑ ከርቀት ተመለከተ። ከዛስ ማንን አያት? አትፍሩ። ማንን አያት? ቤርሳቤህን አያት። ቤርሳቤህን ስታደርግ ገላዋን ስትታጠብ ዳዊት አያት። ምን ነው በቀራበት ያ ቀን ሰገነት ባይወጣ አይደል እንዴ? ምን ነው ንጉሥ ዳዊት በቀረበት ያን ቀን ሰገነቱ ላይ ባይወጣ፣ በሰገነቱ ላይ ባይመላለስ፣ ምን ነው እንቅልፍ በጣለው። ግን ያ ግን አልሆነም። ያ ስለ በጎቹ ራሱን አሳልፎ የሰጠው ዳዊት፣ ስለ በጎቹ የሚራራው ዳዊት፣ ስለ በጎቹ የሚጠነቀቀው ዳዊት፣ ስለ በጎቹ የማይሆነው ነገር የሌለው ዳዊት እግዚአብሔር ብዙ በጎቹን ሰጥቶት ሳለ እርሱ ግን በሰገነቱ ወጥቶ የሌላን ሰው በግ ሲመኝ ትመለከታላችሁ። ዳዊትም እንዲህ አለ። ዳዊትም ሰው ልኮ ሴቲቱ ምናት ይላል አጠያየቀ። ሰውየውም ይቺ ልጅ ብሎ አባቷን፣ አክስቷን፣ አጎቷን፣ አያቷን፣ ወገኗን፣ ውልደቷን፣ ምኗን ሁሉ ተናገረ። ዳዊትም መልእክተኛ ልኮ ምን አላት ይላል? አስመጣት። ያ በምድረ በዳ ስለ በጎቹ ራሱን አሳልፎ የሚሰጠው ንጉሥ ዳዊት አሁን ግን ልቡ እንደተበላሸ፣ ልቡ እንደተቀየረ እንመለከታለን። አስመጣት፣ ወደ ቤቱ ማስገባት፣ አስነወራትም ይላል። ያ እግዚአብሔር ልቡን አይቶ የጠራው ዳዊት፣ ያ ልቡን አይቶ እግዚአብሔር ንጉሥ ያደረገው ዳዊት፣ ያ ልቡን አይቶ እግዚአብሔር የእስራኤል መሪ፣ የእስራኤል ፈራጅ፣ የእስራኤል ተዋጊ ያደረገው ዳዊት በእንደዚህ አይነት ቦታ ወደቀ። ከዛ በኋላም ከተወሰነ ጊዜ በኋላ ቤርሳቤህ ወደ ዳዊት መጣችና ምን አለች ይላል? ምን ብያለሁ? ጸንሻለሁ። ዳዊት በነገሩ ግራ ተጋብቶ ነገሩን ለመሸፋፈን አይደለም እንዴ? ጥፋቱን፣ በደሉን፣ ኃጢአቱን፣ መተላለፉን፣ አመፁን፣ ክፋቱን ያደረገውን በደል ለመሸፈን ያላደረገው ያልፈነቀለው ድንጋይ አይደለም እንዴ? ያልወጣው ተራራ፣ ያልወረደው ቁልቁለት፣ ሊያደርገው ያላሰበ አንዳች ነገር አልነበረም። እግዚአብሔር አንድ ጊዜ ዳዊት ጥፋቱን ለመሸፈን የሚያደርገውን ነገር እንዲያደርግ ፈቀደለት። አይደለም እንዴ? ምን አደረገ? ባሏ እንዲገደል። አይ አንቺ ከጸነስሽማ፣ ስለዚህ ይህንን ጥፋት፣ ይህንን ነውር፣ ይህንን አስቀያሚ ነገር የምሸፍነው በዚህ መንገድ ነው። እና በጦር ሜዳ ያለውን ባሏን አስመጥቶ ያደረገው ነገር ታውቃላችሁ። የሚደንቀው ነገር ኦርዮን በመጣ ጊዜ ወደ ቤተ መንግስቱ አልገባም ብሎ በቤተ መንግስቱ ዙሪያ ካሉት ሰዎች ጋር ነበር የነበረው እና እንዲህ አለ። ቁጥር 9፣ 11 9። ነገር ግን ኦርዮን ጌታዬ አገልጋዮቼ ሁሉ ጋር በቤተ መንግስት ቅጥር ግቢ ተኛ እንጂ ወደ ቤት አልወረደም ነበር። ዳዊትም ኦርዮን ወደ ቤት እንዲሄድ መባሉን ሲሰማ ኦርዮን ከመንገድ ገና አሁን መግባት አይደለምን ወደ ቤትህ? አሁን እንደው ዳዊት ለኦርዮ ያሰበ አይመስልም? ለኦርዮ ያሰበ አይመስልም? ደክሞሃል፣ የነበርከው ጦርነት ውስጥ ነው። ብዙ ውጊያ አሳልፈሃል፣ ርቦሃል፣ ጠምቶሃል፣ ገላህን ታጥበህ አታውቅም። ብዙ ጊዜያቶች በአንተ አልፈውብሃል። ስለዚህ ለምን ወደ ቤት አትሄድም? ከመንገድ ነው የመጣኸው። ወደ ቤት ግባና ታጠብ፣ አይደለም እንዴ? ልብስ ቀይር። ሚስት ቤርሳቤ ቆንጆ ቆንጆ ምግብ ታዘጋጅልህና ብላ ሲል ጠየቀው። ኦርዮንም ዳዊትን ታቦቱ የእስራኤልና ይሁዳ በድንኳን ውስጥ ሆነው ጌታዬ ኢዮአብና የጌታዎች ሰዎች አውላላ ሜዳ ላይ ሰፍረው ለመብላት ለመጠጣት እንዲሁም አይደለም እንዴ እንዲሁም ከሚስቴ ጋር ለመተኛት እንዴት ወደ ቤቴ እሄዳለሁ? ይህ አይደረግም። የእግዚአብሔር ሕዝብ የእስራኤል ሕዝብ በጦርነት ውስጥ፣ በመከራ ውስጥ፣ በችግር ውስጥ ከጠላት ጋር ተፋጦ እያለ፣ ያ ብቻ አይደለም፣ የእግዚአብሔር ታቦት እዛ እያለ እኔ እንዴት ነው ይሄን ላደርግ የምችለው? እንዲህ ያለውን ነገር እንደማላደርግ በነፍስህ ምን እላለሁ? እምላለሁ። አንተ ንጉሥ ስለሆንክ አታስገድደኝም። ይሄን አላደርገውም። ዳዊት ቀጠለ። አሁን አልተሳካለትም አይደለም እንዴ? አሁን የመጀመሪያው ኃጢአቱንና በደሉን መታለፉና አመፁን ለመሸፈን ያደረገው ነገር አልተሳካለትምና እንግዲያውስ አለ። ከዚያም ዳዊት እንግዲያውስ ዛሬ እዚህ እደርና ነገ አሰናብታለሁ አለው። ስለዚህ ኦርዮን በዚያ ዕለት በማግስቱ እዚያው ኢየሩሳሌም ቆየ። በማግስቱም ዳዊት ራሱ ባለበት ግብዣ አደረገለት፣ በላ፣ ጠጣ። ከዛስ ምን አደረገው? ምን አደረገው? ምን አደረገው? አሰከረው። ማን ያሰከረው? ዳዊት። ዳዊት አሰከረው። ዳዊት ይህን ሁሉ የሚያደርገው እግዚአብሔር የማያውቅ የመሰለውን ነገር ለመሸፈን ነው። ከዛ በኋላም ወደ ጦር ሜዳ ላከው፣ እንዲሞት አደረገው። እግዚአብሔር ግን ከዚህ በኋላ ዳዊትን በቃ፣ ከዚህ በኋላ ኃጢአት በቃ፣ በደል በቃ፣ ይህ ያደረግከውን በደል፣ መታለፍ፣ አመፅ ልትሸፍን የደርክበት መንገድ ይበቃል። ከዚህ በኋላ ሌላ ሴት አስገድደህ ሳትደፍር፣ ሌላ ሰው ሳትገል፣ አይደለም እንዴ፣ ሌላ ሰው በእጅ ሳይጠፋ፣ ሌላ ኃጢአቱ ሳትዘፈቅ አለና እግዚአብሔር እኮ እግዚአብሔር ነው። እግዚአብሔር ይመስገን። ነብዩ ናታን ላከለት ለዳዊት። የሆነውን ነገር ሁሉ እናውቃለን። ይበቃል። እግዚአብሔር እንዲህ አድርጎላችሁ አያውቅም። በበደል ላይ በደል፣ በኃጢአት ላይ ኃጢአት፣ በክፋት ላይ ክፋት፣ በተንኮል ላይ ተንኮል፣ በሴራ ላይ ሴራ ስታደርጉ እግዚአብሔር ናታን ልኮላችሁ አያውቅም። የገደልከው ይበቃል፣ ያሳዘንከው ይበቃል፣ ያስቀየምከው ይበቃል፣ የሰራኸው ስራ ይበቃል። እንደውም ናታን ምንድን ነው ያለው? እግዚአብሔር እንደውም አለ ይህ የሰጠው ነገር ሁሉ አልበቃህ አይደለም እንዴ? አንሶህ ቢሆን ኑሮ ምን ነበር? ብትጠይቀኝ እኮ የጨምርህ ነበር። ነገር ግን የሰጠሁ ነገር ከበቂ በላይ ነው። ሌላን ነገር እንድትመኝ፣ ሌላን ሰው እንድትሻ፣ ሌላን ሰው እንድትፈልግ፣ ልብ ሌላን ነገር እንዲከጅል የሚያደርግ ነገር አልነበረም። እግዚአብሔር እኮ ሲሰጥ የበቃን ነገር ነው የሚሰጠው። አይደለም እንዴ? እግዚአብሔር የበቃን የሚያስፈልገንን፣ የምንፈልገውን አይደለም፣ የሚያስፈልገንን ነገር ይሰጠናል። እኛ ግን አንዳንድ ጊዜ እንደ ንጉሥ ዳዊት እግዚአብሔር ከሰጠን ከሚያስፈልገን በላይ ለማድረግ ስንሞክር ብዙ አደጋ ውስጥ እንገባለን። ከዛ በኋላ የዳዊት ልብ እንደዚህ ተበላሸ። እንደዚህ በቃ ብልሽትሽት አለ። እግዚአብሔር ያውቃል። እግዚአብሔር ከመጀመሪያውም ያውቃል። እግዚአብሔር የሰው ልብ የልቡ ሐሳብ ዘወትር ወደ ምን? ወደ ፍቅር፣ ወደ አንድነት አይደለም። የሰው ልብ ሐሳቡ ዘወትር ክፉ ወደ ክፋት ብቻ ያዘነበለ እንደሆነ እግዚአብሔር ያውቃል። የሰው ልብ እንደዛ ነው። ለዛ ነው ኤርሚያስ ምዕራፍ 17 9 ሲናገር የሰው ልብ እጅግ ክፉና ተንኮለኛ ነው፣ ማንም ሊያውቀው አይችልም። አታውቁኝም፣ እኔን እሺ፣ አታውቁኝም። ጌታቸውን አውቀዋለሁ አትበሉ፣ አታውቁኝም። ምክንያቱም የሰውን ልብ ኩላሊት መርምሮና ፈትኖ የሚያውቅ የሰራው የፈጠረው ያበጀው አንዱ እግዚአብሔር ብቻ ነው። አንዱ እግዚአብሔር ብቻ ነው። ያ ክፉ የሆነ ልብ፣ ጠማማ የሆነ ልብ ያደረገው ነገር እናውቃለን። በመጽሐፍ ቅዱስ ውስጥ ልብ ከ1000 ጊዜ በላይ ተጽፏል። ልብ ሄዳችሁ አንብቡት። ማርቆስ ምዕራፍ 7 ከ21 እስከ 23 እጅ ላንብብ። ከሰው ልብ አሁን ሰንበት ትምህርት መጥቷል ማርቆስ የሚል እንደምንማረው ተስፋ አደርጋለሁኝ። ነገር ግን እኔ ደግሞ እጄ ላንብበው እስክንደርስበት ድረስ። ማርቆስ 7 እሺ ከ20 ጀምሮ አነባለሁ። እንዲህ ይላል። ቀጥሎም እንዲህ አለ፣ ከሰው የሚወጣው ያን ሰው ምን ይለዋል ይላል፣ ያረክሰዋል። ከውስጡ ከሰው ልብ የሚወጣው አስቡ፣ ስሙ እንግዲህ ከኔ ከጌታቸው ከእያንዳንዳችን ልብ የሚወጣው ነገር አስቡ። ከሰው ልብ የሚወጣው ክፉ ሐሳብ ነው። ምን? ምንዝር አይደለም እንዴ? ስርቆት፣ ሰው መግደል፣ ዝሙት፣ መስገብገብ፣ ክፋት፣ ማታለል፣ መዳራት፣ ምቀኝነት፣ ስም ማጥፋት፣ ትዕቢት፣ ስንፍና ናቸው። ጨምሩበት፣ ዘረኝነት፣ አድመኝነት። እነኚህ ነገሮች ሁሉ የሚመነጩት ከየት ነው? ከልብ ጓዳ ውስጥ ነው። ዛሬ የኢትዮጵያ ችግር የልብ ችግር ነው። የልብ ችግር ነው። የልብ ችግር ሌላ ምንም አይደለም። ችግሩ የልብ ችግር ነው። የዓለም ችግሩ የልብ ችግር ነው። ከልባችን የሚወጣው ነገር ያ ነው። በቃ ጥላቻ፣ ዘረኝነት፣ አድመኝነት፣ ክፋት፣ መገፋፋት፣ እነኚህ ነገሮች ሁሉ ከልባችን እየወጡ ከኛ አልፎ ሌላው ነገር ሁሉ የሚያተራምሱ ነገሮች ናቸው። ከሰው ልብ የሚመነጨው ይሄ ነው። ነገር ግን እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ፣ ሰውንም ምን ይላሉ? ያረክሳሉ። ነገር ግን ይህ ክፉ ልብ፣ ይህ ጠማማ ልብ፣ ይህ ዘረኛ ልብ፣ ይህ አስመሳይ ልብ፣ ይህ አጭበርባሪ ልብ፣ ይህ ቅን ያልሆነ ልብ፣ ይህ ወንድሙን የሚጠላ ልብ፣ ይህ በዘርና በቋንቋ የተከፈለ ልብ ደግሞ እንደሚስተካከል ተመልሶ እግዚአብሔር እንደሚሰራው ሰሪው እግዚአብሔር ዛሬም ይሄንን ክፉና ጠማማ አስመሳይ ልብ እግዚአብሔር መልሶ እንደሚያበጀው እግዚአብሔር ቃል ይናገራል። ለዛ እኮ ነው ሸክላው በሸክላው ሰሪው እጅ እያለ ያለ እግዚአብሔር ቃል ተበላሸ አይደለም እንዴ? እግዚአብሔርም ሸክላ ሰሪውም ሸክላውን መልሶ ምን ይላል? አበጀው፣ አስተካከለው፣ ለሚፈልገው ክብርም አዋለው ይላል እግዚአብሔር ቃል። ለዚህ ነው ራሱ ክርስቶስ ኢየሱስ በማቴዎስ ወንጌል ምዕራፍ 5 ተራ ላይ ሲናገር እንዲህ ይላል፣ ንጹህ ልባቸው ንጹህ የሆነ ብፁዓን ናቸው፣ ማንን ያዩታል? እግዚአብሔር ያዩታል። እግዚአብሔር የሚያይ አምላክ ብቻ ሳይሆን ንጹህ ልብ ያላቸው የሚያዩት አምላክ ነው። እግዚአብሔርን ማየት ትፈልጋላችሁ? ብዙዎቻችን የምንጠብቀው ክርስቶስ ኢየሱስ ይመጣል። አዎ ኢየሱስ ይመጣል። ነገር ግን ላረጋግጥላችሁ በሕይወት እያለን በዚህ ምድር፣ በዚህ ክፉ ዓለም፣ በዚህ ጠማማ ዓለም ውስጥ ሁነን ልባችን አንጽተን እግዚአብሔርን ማየት የማንለማመድ ከሆነ ክርስቶስ ኢየሱስ ሲመጣ አናየውም። ክርስቶስ ኢየሱስን ሲመጣ ማየት የሚፈልግ ሁሉ ልቡን ሊያነጻ ይገባል። እግዚአብሔር ቃል የሚናገረው እንደዛ ነው። ያለ ንጹህ ልብ የሚከበር ሰንበት በእግዚአብሔር ዘንድ ከንቱ ነው። ያለ ንጹህ ልብ የሚበላ ካሮት በእግዚአብሔር ዘንድ ከንቱ ነው። እግዚአብሔር በዚህ ዘመን ከኛ ከአድቬንቲስቶች ከክርስቲያኖች የሚፈልገው ንጹህ ልብ ብቻ ነው። ክፋት የሌለበት ልብ፣ ተንኮል የሌለበት ልብ፣ ዘረኝነት የሌለበት ልብ፣ አድመኝነት የሌለበት ልብ። እግዚአብሔርን ማየት የሚፈልግ ሁሉ ልቡን ከክፋት፣ ልቡን ከተንኮል፣ ልቡን ከኃጢአት፣ ልቡን ከበደል፣ ልቡን ከዘረኝነት፣ ልቡን ከአስመሳይነት ያነጻ ዘንድ ጊዜው አሁን ነው። እግዚአብሔር ዛሬ ሊመጣ ይችላል ወደ አንተ ልብን ሳታነጻ። እግዚአብሔር ዛሬ ወደ አንቺ ሊመጣ ይችላል ልብሽ ሳነጻ።
እንደዛ ነው የሚለው። ወገኖቼ አሁን ያለንበት ዘመን የሚጠይቀው እንደዛ ነው። እግዚአብሔር ጥሩ ሰባኪ እንድንሆን፣ ጥሩ አስተማሪ እንድንሆን፣ ጥሩ ተናጋሪ እንድንሆን አይደለም እግዚአብሔር ፍላጎት። አሁን ልባችን ንጹሕ እንዲሆን ይሄ የእግዚአብሔር ምኞት ነው። መዝሙረ ዳዊት 51 ያ ዳዊት እንዲህ ይላል ሲናዘዝ፣ ቁጥር 10 እንዲህ ይላል፣ አምላኬ ሆይ ምን ፍጠርልኝ? ንጹሕ ልብ ፍጠርልኝ። ዳዊት እኮ እያለ ያለው ነገር እኔ ቆሽሻለሁ፣ ተበላሽቻለሁ። አንተ አስቀድመ ያኔ በጎቹን ስጠብቅ በነበረበት ጊዜ እንደነበረኝ አይነት ልብ የለኝም፣ ተበላሽቻለሁ፣ ስራኝ ነው የሚለው ዳዊት። ያ ብቻ አይደለም። አሁን መንፈሴ ተጣሟል፣ መንፈሴ ተወላግዷል፣ መንፈሴ ቅንነትን አያስብም፣ መንፈሴ ፍቅርን አያስብም፣ መንፈሴ ችግር አለበትና የቀናውን መንፈስ፣ ያንተን መንፈስ፣ የዋሁን መንፈስ፣ ደጉን መንፈስ፣ ትሁቱን መንፈስ፣ ይቅርባዩን መንፈስ፣ ስለ በጎቹ የሚራራውን ያንን መንፈስ እንደገና መልሰ ምን በለው አብጅልኝ፣ አብጅልኝ። ኤለን ዋይት ትላለች፣ እንደዚህ አይነቱን ጸሎት እግዚአብሔር ምን ይለዋል? ይሰማዋል። ላረጋግጥላችሁ ዛሬ ተንበርከን በእግዚአብሔር ፊት እንደ ንጉሥ ዳዊት እግዚአብሔር ሆይ ንጹሕ ልብ ፍጠርልኝ፣ የቀና መንፈስ በልቤ ውስጥ አድስ ብለን ብንጸልይ አረጋግጥላችኋለሁ እግዚአብሔር ሳይዘገይ መልስ ይሰጣል። አቤቱ ንጹሕ ልብ ፍጠርልኝ። እግዚአብሔር ዛሬ ከክርስቲያኖች ያጣው ትልቁ ነገር ንጹሕ ልብ ነው። ያ የቀና መንፈስ፣ ያ የደግነት መንፈስ። አሁን ስለ ሳኦል አናለቅስም። አሁን ስለ ራሳችን እናለቅሳለን። እንደ ንጉሥ ዳዊት በትህትና ዝቅ ብለን ልባችንን ልብሳችንን ሳይሆን ልባችንን እየቀደድን አመድ ላይ ትቢያ ላይ ተቀምጠን እግዚአብሔርን አቤቱ ንጹሕ ልብ ፍጠርልኝ፣ የቀና መንፈስ አድስ። ወገኖቼ እግዚአብሔርን ማየት የሚፈልግ ሁሉ ይህን ጸሎት ይጸልይ። ደግሜ እላችኋለሁ እግዚአብሔር የነገረኝን ነገር ለእኔ ለጌታችሁ አሁን ልባችንን ንጹሕ አድርገን የሚታየውን እግዚአብሔር ራሱን ያልደበቀውን እግዚአብሔርን ማየት የማንለማመድ ከሆነ ሲመጣ ክርስቶስን አናውቀውም። አይደል እንዴ? አናውቀውም። በዚህ ምድር እየኖርን ሳለ ልባችንን ንጹሕ አድርገን እግዚአብሔርን ማወቅን ካልተለማመድን እግዚአብሔር ወልድ ሲገለጥ እንዴት ልናውቀው እንችላለን? ወገኖቼ ያለን ጊዜ አጭር ነው። ኢየሱስ ወደ አንቺ ሕይወት፣ ኢየሱስ ወደ አንተ ሕይወት፣ ኢየሱስ ወደ እኔ ሕይወት እንደሚመጣ መቼ እንደሚመጣ አናውቅም። ዛሬም የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ማንጻት ይችላል ይችላል። በየትኛውም አይነት ኃጢአት፣ በደል፣ መተላለፍ፣ አመፅ ብንወድቅ እንደ ንጉሥ ዳዊት በእግዚአብሔር ፊት ተንበርከን ብንጸልይ ዛሬም ክርስቶስ ኢየሱስ ይቅር ይላል። ዛሬም እግዚአብሔር ይምራል። ዛሬም እግዚአብሔር የወደቀውን ያነሳል። ዛሬም እግዚአብሔር ያዘነውን ያጽናናል። ዛሬም እግዚአብሔር በበደላቸው ወድቀው ለሚያለቅሱት ሰዎች እንባቸውን ያብሳል። ግን ይላል እግዚአብሔር ወደ እኔ ኑ እናንተ ንጹሕ ልብ ያጣችሁ፣ አይደለም እንዴ? መንፈሳችሁ የተበላሸ ጠማማ እንደሆናችሁ የገባችሁና የተረዳችሁ ኑ እኔ አሳርፋችኋለሁ። ኑ ንጹሕ ልብ እሰጣችኋለሁ። ወገኖቼ እኔ ኢየሱስ ሲመጣ ማየት እፈልጋለሁ። ኢየሱስ ሲመጣ ማየት የሚፈልግ ሰው አለ? ልባችንን እናንጻ። ብዙ ተማርን እኮ አይደለም እንዴ? ብዙ ተማርን። በእግዚአብሔር ቤት ብዙ ዘመን ያሳለፉ ንጹሐን ናቸው አይልም እግዚአብሔር ይላል እንዴ? ነው የሚለው እንዴ? አይደለም። ልባቸው ንጹሕ የሆነው ናቸው እግዚአብሔር የማዩት። በእግዚአብሔር ቤት ውስጥ ረዥም 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ብናስቆጥር እርሱ በራሱ ፋይዳ የለውም። ፋይዳ ያለው ልብን አጽንቶ የሚመጣውን የእግዚአብሔር ልጅ ክርስቶስ ኢየሱስን መጠባበቅ ነው። እሱ ደግሞ ይላል ዛሬ የወደቃችሁበት እግዚአብሔር አይምረኝም እንዴ? ከዳዊት በላይ የወደቀ አለ እንዴ? ከዳዊት በላይ የወደቀ አለ ወይ? ከዳዊት በላይ ክፉ ስራ የሰራ አለ ወይ? ዳዊት እኮ የሰው ሚስት የሰረቀ ነው፣ አይደለም እንዴ? ዳዊት እኮ ሰውን ያስገደለ ነው። ዳዊት እኮ ያላደረገው ነገር የለም። እግዚአብሔር ዳዊትን ይቅር ካለ አንተን ይቅር ይልሃል። አንተ ብቻ በእግዚአብሔር ፊት ውደቅ። ዳዊትን ይቅር ያለ እግዚአብሔር አንቺንም ይቅር ይልሻል። ዛሬም የልጁ የክርስቶስ ኢየሱስ ደም የማያነጻው ኃጢአት የለም። ከክርስቶስ ኢየሱስ ደም በላይ፣ ከክርስቶስ ኢየሱስ ደም አቅም፣ ጉልበት፣ ብርታት በላይ የሆነ ኃጢአት በደል የለም። ክርስቶስ ኢየሱስ ደም ሁሉንም ያነጻል። የዛገውን፣ የሻገተውን፣ የበሰበሰውን አይደለም እንዴ? ለብዙ ዘመናት ያስቀመጥነውን ለሰው ያልተናገርነውን ነገራችንን ዛሬ በእግዚአብሔር ፊት ብንናገር እግዚአብሔር ዛሬም ይቅር ይለናል። እንደ ዳዊት በእግዚአብሔር ፊት ወድቀን ልባችን አንጽተን ጠማማ መንፈሳችን ተቃንቶ እግዚአብሔር ልጅ ክርስቶስ ኢየሱስ ሲመጣ እንድናይ እግዚአብሔር ሁላችን በጸጋው ይርዳን። ተባረኩ።